እንግዲህ ጉዳፍ ከ2017 የለንደን የዓለም ሻምፒዮና ጀምሮ ተሳትፎ፣ ከኳታር ጀምሮ ደግሞ ለኢትዮጵያ ትልልቅ ሜዳሊያዎችን ማምጣት፣ አሁን ደግሞ እንደገና የነሐስ ሜዳሊያ አግኝተሻል። በቅድሚያ ጀግናዋ አትሌታችን እንኳን ደስ አለሽ። ውድድሩ እንዴት ነበር? የጠበቅሽው ነው የሆነው ወይስ የተፈጠረውን ነገር እስኪ ዘርዘር አድርገሽ አሳይኝ።
አመሰግናለሁ። በመጀመሪያ ያው እኔ እንደ ውድድር መጠን ለማሸነፍ ነበር ውድድሩን ጥረት ያደረኩት፣ ግን እዚህ ስንመጣ እንደጠበቅነው አይደለም። አሁን እንደ ትንሽ በጣም የከበደኝ ሙቀቱ ነው። ሙቀቱ በጣም ከብዶኛል። ቢሆንም ስፖርት ነው። ያው ሁሉም አትሌት ለማሸነፍ ነው የሚገባው። በተቻለኝ መጠን ያው medalist ሆኛለሁ። ደስ ብሎኛል።
ትልቅ ውጤት ነው። በነገርሽ ላይ ከውድድሩ በፊት አንዳንድ ንጽጽሮች ሲሰሩ የአንቺን ጥንካሬ ዙር ላይ፣ የቺቤትን ጥንካሬ ደግሞ የመጨረሻው 400 ሜትር ላይ አድርገው ያነሱ ነበር እና እንደው እስከ መጨረሻው 400 ሜትር ለመጠበቅ አላማ ነበረሽ? እንዴት ነው የተፈጠረው?
ትንሽ ለማፍጠን 1000 ላይ ሞክሬ ነበር፣ ግን ቢሆንም ሙቀቱ ከብዶኛል፣ በእኔ ማለት ነው። እንግዲህ ሙቀቱ ነው ትልቅ ፈተና የሆነብኝ። ደስተኛ ነኝ። ዓለም ዋንጫ ይሄ አምስተኛ ማዳሊያዬ ነው። ቀላል አይደለም ለአንድ አትሌት አምስት ማዳሊያ ማምጣት። ዓለም ዋንጫ ላይ ትልቅ ታሪክ አለው። ደስተኛ ነኝ። ያው ሀገራችን ወርቅ ነው የተለመደው። ያው ቢሆንም እንግዲህ አቅሜን የቻለውን አድርጌያለሁ።
እንግዲህ እንደሚታወቀው በዚህ ርቀት ወርቅ ለአንቺ አዲስ አይደለም። አምናም እንግዲህ ባለፈው ውድድር ሁለት ወርቅ ሜዳሊያ ባለቤት ነበረሽ። አስቀድሞ ወርቅ ነበረሽ በአሜሪካ ኦሪገን። ወርቆች ለአንቺ አዲስ አይደለም። ግን የዘንድሮ ውድድር ላይ አራት ከመሆናችሁ ጋር በተያያዘ ብዙዎች የመነጋገር፣ የቡድን ስራ የመስራት ሂደቶችን ጠብቀው ነበር። ቅድም ፎተንን ስናናግር እንደዚህ አይነት ነገሮች በበቂ ሁኔታ አልተሰሩም ብለዋል። አንቺስ ምን ትያለሽ?
እውነት ነው። አንዳንድ ጊዜ የቡድን ስራ እንደ ድሮ አትሌቶቻችን፣ ታላላቅ አትሌቶቻችን ይቀረናል። ተነጋግረው ገብተንም ውስጥ አለመተግበር አይነት ባህሪ አለና ዝም ብለን የራሳችን ነው የምንሮጠው። እውነት ለመናገር ያው መዋሸት ጥሩ አይደለም እና ያው የቡድን ስራ በጣም ይቀረናል።
ቀጣይ እንግዲህ 5000 ሜትር አለች እና ውድድር፣ ይህ ውጤት ምንድን ነው የሚፈጥረው? መነሳሳትን ይፈጥራል? ቁጭትን ይፈጥራል?
እንግዲህ ቀላል አይሆንም። እንዳየሁት ከሆነ በጣም ከባድ ነው። እውነት ለመናገር ኬንያዎቹ ትንሽ ሙቀት አካባቢ ስለሆኑ training የሚሰሩ በጣም ጠንክሮ የመጡ ይመስለኛል እንዳየኋቸው ከሆነ። እንግዲህ እግዚአብሔር ከፈቀደ ጥሩ ነገር ለማሳየት እንደ ማንኛውም አትሌት ጥረት አደርጋለሁ።
ጥያቄ መጨረሻ፣ አሁን ነሐስ ሜዳሊያ አግኝተሻል። ቀደም ሲል ወርቆችን በተደጋጋሚ ስታነሺ ስትወስዱ ነበርና የደስታ ስሜታቸው ይለያያል?
በጣም። ሀገራችን እንደሚታወቀው እነ ጥሩዬና እነ መሲ በተደጋጋሚ ወርቅ በማምጣት ነው የሚታወቀው። እኛ ሀገር ነሐስና ብር ምንም አይደለም። እውነት ለመናገር ስሜቱ ራሱ ትንሽ ይሰማሃል እና እንደ ወርቅ አይሆንም። የተለመደው ኢትዮጵያ ያው በ10,000 እና በ5000 በተለይ የኛ ነው እና ስሜቱ አንድ አይደለም፣ በጭራሽ አይገናኝም።
ጀግናዋ አትሌታችን ጉዳፍ የበለጠ አቅሟን አውጥታ ማሳየት ትችላለች። ነገር ግን ከተወሰነ ጊዜ ከኦሎምፒክ ውጤት በኋላ የውድድር መደራረቦች አሉ እና ጉዳፍ ከዚህም የበለጠ ቡዳፔስት ላይም ካሳየችው ከዛ በፊት ከነበራት ብቃት ትልቅ ነገሮች ማሳካት እንዳትችል ያደረጋት የውድድር መደራረብ ነው ይባላል። እንዴት ታየዋለሽ?
ኦሎምፒክ ላይ እውነት ለመናገር አሁን ማንሳት አያስፈልገውም እንጂ አሞኝ ነው የሄድኩት። አላወቅኩትም። ሶስት አይነት በተደጋጋሚ ያው ዶክተርም ያውቃሉ ምን እንደታመምኩ፣ አላወቅኩትም ነበር። ከኢትዮጵያ ስመጣ ያው ጊዜ ስለወሰደ ህመሙ ነው እንትን ያልኩትና ውድድር ላይ ሲደክመኝ ነው ስመረመር ያው በጣም high ሆኖ ህመሙ የተገኘውና በጣም ከዚህ በላይ ጥሩ ላይ ነበርኩ። እምነት ነበረኝ ጥሩ ነገር ለመሮጥ። ግን በዛ ሰዓት ያጋጠመኝ የአቅም እንትን ሳይሆን ህመም ነው፣ ታምሜ ነው እንጂ ብቃቴ አይደለም።
አንዳንድ ጊዜ እነዚህ ቢያትሪስ ቺቤትንም ፌዝ ኪፕዬጎንም ሲፋን ሀሰንንም ቀድመሽ በትልቅ ብቃት የምታሸንፊበት ወቅት አለ። አንዳንዴ ደግሞ እነሱ ተራውን የሚወስዱበት አጋጣሚ አለ። በዛሬ ምሽቱ እንግዲህ ወርቁ የነሱ ሆኗል። ግን እድል አለ። ቅድም ይስሐቅ እንዳለው 5000 ሜትር አለና እንደው የተለየ ታክቲክ አይጠበቅብሽም ወይ? የ5000 ሜትር አጨራረስ ዙሩ ማነስ ስለሚል የተለየ ነገር አይጠበቅም ወይ?
አዎ፣ ምንድነው ይሄ ስፖርት ነው። ሰርቻለሁ እንዳቅሜ። እንዳልከው አንዱ ያሸንፋል፣ አንዱ ይሸነፋል። ይሄ ስፖርት ነው። የስፖርት የዓለም ላይ ያለው ባህሪ ነው።
ስፖርት አንድ ሰው ማሸነፍ አይችልም። ትናንትና ያው ወቅት አለው የሁሉም፣ እንደ አጋጣሚ ሆኖ ደግሞ ያው ከኔ በልጦ ተገኝተዋል። ገባ? ይሄ ስፖርት ነው፣ መካድ አትችልም። ስለዚህ እኔ ደግሞ በወቅቴ በተደጋጋሚ አሸንፌያለሁ፣ እነሱ ደግሞ አሸንፎኛልና ይሄ ስፖርት ነው፣ አንድ ሰው ማሸነፍ አይችልም። ስፖርት ዓለም ላይ ማሸነፍ ባይኖር ኑሮ ወይ መሸነፍ ባይኖር ኑሮ ስፖርትም አያምርም ነበርና ያው ይሄ ባህሪው ነው የስፖርት፣ እጅ አለመስጠት ብቻ ነው የሚጠበቀው ከኛ።
ፎተን፣ እንደው በቅድሚያ በ10,000 ሜትር ለተገኘው የነሐስ ሜዳሊያ እንኳን ደስ አላችሁ። እንደው ምን አይነት የሩጫ ስልት ይዛችሁ ነበር የገባችሁት? ሜዳ ላይ ሲያጋጠማችሁ ነገር ምንድን ነው የሚለውን ጠቅለል አድርጎ እስኪ።
እሺ፣ እንኳን አብሮ ደስ አለን ነሐስ በማግኘታችን። ከዛ በላይ ነበር የጠበቅነው። ትንሽ ዝናብ ቢሆንም ግን condition ኑ ከኛ ጋር ተመሳሳይ አይደለም። እኛ ጋር በጣም ክረምት በዝተዋል የሰራነው ስራ እና እንግዲህ ለዛ ይመጥናል ተብሎ በተቻለ መጠን እኩል ላይመጣ ይችላል፣ ግን ለሱ ይመጥናል ብለን ሰርተን ነበር። በሚገባ ያሰብነው አልሆነም።
ምንድን ነው ያጋጠማችሁ ስትገቡ? ምንድን ነው የተፈጠረው?
እዚህ በጣም ሙቀታማ ነው። ዝናብ እየዘነበ ነው፣ ግን ሙቀቱ humidity ላይ በጣም ሙቀታማ ነው። እዚህ እኛ ጋር ደግሞ ያ humidity ስለሌለ match ሊመጣ አልቻለም እና ሙቀቱ በጣም ጥሩ ነው ያለው።
እንደው እንደምታውቂው ብዙ ጊዜ ወደ መጨረሻ ዙር አካባቢ ሲደረስ የቢያትሪስ ቼቤትና የኬንያውያን አጨራረስ ትንሽ ፈጠን ይላል። ስለዚህ ቀድሞ እንደው ዙሩን በማክረር ደረጃ 400 ሜትር ሳይደርሱ ውድድሩን ለማጠናቀቅ የነበረ እቅድ አለ። ያ ስለምን አልሆነም?
ያሰብነው ማለት በሚቻለን መጠን ከእነሱ ጋር እኩል ሆነን ለመፎካከር ነበረ። እኛ በውስጣችን ያሰብነው የምንፈልገው እሱ ነበረ። እንደሚመስለኝ እነሱ condition ኑ ሰፋ አድርጎ ቆይተዋል እዚህ ላይ እና እዚህ ሲሰሩ ነበረ። ለዚህ የሚመጥን ሙቀት ላይ መጥተው ወጥተው እንደሚሰሩ አይተናል። እና እሱ ነው match ሊመጣ ያልቻለው። እንግዲህ ፈጣሪ ለቀጣይ ደግሞ
ስልጠና ሲሰጣችሁ ይህን የአየር ንብረት ታሳቢ ያደረገ ስልጠና መሰጠት እንዳለበት ቀደም ብሎ እየተነሳ ነበር። በኢትዮጵያ የክረምት ወቅት ነበር ዝግጅት ያደረጋችሁት። አሁን ደግሞ ጃፓን ቶኪዮ ላይ የሚገኝ የአየር ንብረት ደግሞ በውድድሩ ላይ የውጤት እክል ፈጥሮባችኋል። ስለዚህ የስልጠናውን ሂደት እንዴት ታነሺዋለሽ?
የስልጠናው እንግዲህ እኛ ጋር ሁሌ ሙቀት ሳይሆን ቀዝቃዛ ነው እና በዛ ላይ ለዛም በዝናብ ነው የሰራነው። ማለት ዝናብ እየዘነበ ዝናቡ ጠብቀን ፀሐይና ሙቀት ባናገኝም፣ ለዚህ የሚመጥነው ነገር ባናገኝም ግን ዝናብ ስለሆነ እኛ ጋር በጣም ብርዳማ ነው። ሁሌ ብርዳማ ነው። ብዙ ሙቀታማ አይደለም። አዲስ አበባ ነው ስንሰራ የነበረው፣ ከአዲስ አበባ አልወጣንም። ይሁን እንጂ እንግዲህ እግዚአብሔር የፈቀደው ሆኗል እና ለቀጣይ
የጉደፍን አጨራረስ እንዴት አየሽው? የመጨረሻውን ፉክክር እንዴት ተመለከትሽው? ተራ በተራ ሁላችሁም ከመራችሁ በኋላ የመጨረሻው ኃላፊነት ጉደፍ ላይ ነበረ። ሶስት የቀሩት ከጉደፍ ጋር ነበርና እንዴት አየሽው ውጤቷን?
ጉዳፌ እኔ ለዛም እሷ ማለት እሷ አንደኛ ትወጣለች ብዬ ነበር የጠበቅኩት። የተቻለ መጠን እኔ ብሄድም ግን እያየሁት ነበረና እስከ መጨረሻው እነሱ ጋር ይዛ ነበረች። Speed ላይ ወይ ደግሞ አስጨራረሱ ላይ እሷን በጣም ጎበዝ ናት እንደሚታወቀው፣ እሷ ትሄዳለች ብዬ ነበር እኔ የጠበቅኩት እና ለእሷ ነበር አሳልፌ የሰጠሁት። እንግዲህ እግዚአብሔር ፈቃድ ሆኖ አልሆነም፣ ሶስተኛ ወጥታለች። እሱ በማግኘታችንም እንግዲህ እግዚአብሔር ይመስገን ነው እና ጎበዝ ናት።
ከልብ እናመሰግናለን ፎተን፣ ከልብ እናመሰግናለን።
አንቺ መርተሽ ነበር፣ ከዛ በኋላ ደግሞ ወደኋላ ሆነሽ ስምንተኛ ያጠናቀቅሽበት ሁኔታ አለ። በቡድን ስራ ነበራችሁ የተነጋገራችሁ ነበር?
የቡድን ስራ ማለት አልተነጋገርንም። እዚህ ላይ አብረን አልሰራንም። እዛ እንደሚታወቀው ትንሽ ጊዜ ነበረን። አዲስ አበባ አብረን ስላልሰራን እንግዲህ በሰራኸውና ባለህ አቅም ነው የሚካሄደው። እዚህ ላይ አብረን ብትሰራ አንድ አይነት trend ብንሰራ ኖሮ አብረን ተመካከረን የሚደረገው ነገር ነበርና በዛ ምክንያት በቻልን መጠን ነው።
የስምንተኛ መውጣትሽ ለቀጣይ ምንድን ነው የሚሰጥሽ መልዕክት? ያነሳሳሻል ወይስ ደግሞ ተስፋ ያስቆርጣል?
ተስፋ መቼም አትሌት ተስፋ አይቆርጥም። ለምን ዛሬ ብትሸነፍ ነገ ታሸንፋለህ። ለቀጣይ ደግሞ የበለጠ ከዚህ ሰርተን ለቀጣይ የሚመጡ ውድድሮችን ለሱ የሚመጥን በተቻለ መጠን እንግዲህ ተባብሮ እንደ ሌላው ሀገር ሆኖ የሚሰራበት በሚመጥነው condition ላይ ሄደን ሰርተን ከዚህ የበለጠ ውጤት እናመጣለን ብዬ አስባለሁ።
በቀጣይ ለሚወዳደሩት አትሌቶቻችንስ ምን ትያለሽ?
ለቀጣይ ለሚወዳደሩ በርትተውና በተቻለ መጠን የሀገሪቷን condition ያለውን አዳምጠው ሰምተው ለሱ የሚመጥን ተብሎ በደንብ መዘጋጀትና በደንብ መስራት እንዲችሉ።
ፎተንዬ በጣም ትልቅ አትሌት ነሽ። ትልቅ ተስፋ የምናደርግብሽ ነው። ዛሬ ባይሳካም ነገ አንቺው ነው። በርቺልን። እናመሰግናለን።
እሺ።